ሰላም ሰላም ቤተሰብ፣ እንዴት አደራችሁ? እንዴት አረፈዳችሁ? በሁሉም የዓለም ክልል የምትገኙ አድማጭ ተመልካቾቻችን ሰላማችሁ ይብዛ። ዛሬ የእንግሊዝ ፕሪምየር ሊግ ሊጀምር የቀረው 3 ቀን ብቻ ነው። ከ2 ወር በላይ ሊጉ ተቋርጦ እንደነበረ ይታወቃል። ተናፋቂው ሊግ ሊመለስ 3 ቀናቶች ቀርተውታል። በዚህ ዙሪያ በቀጣይ ማን ነው ተጠባቂው? ካስፈረሟቸው ተጫዋቾች በመነሳት ማን ነው የሚጠበቀው? Surprise ቡድንስ ሊኖር ይችላል በሚለው ዙሪያ ላይ ቆይታ የምናደርግ ይሆናል። ለዚህ page አዲስ የሆናችሁ subscribe፣ like እና share በማድረግ ቤተሰብ እንድትሆኑ ጠይቃለሁ። መልካም ቆይታ። በ2025/26 የእንግሊዝ ፕሪምየር ሊግ ለዋንጫ ከወዲሁ የሚጠበቁ ሁለት ክለቦች አሉ። በተለይ አብዛኛው ሚዲያም የስፖርት ቤተሰቡም ትልቅ ግምት የሰጣቸው የተጠናቀቀ የውድድር ዓመት ሻምፒዮኑ ሊቨርፑል እና በዚህኛው የተጫዋቾች የዝውውር መስኮት ራሱን በደንብ አጠናክሮ 3 ዓመት ለዋንጫ ደርሶ ዋንጫን ማሸነፍ ያልቻለው አርሰናል ቅድሚያ የእንግሊዝ ፕሪምየር ሊግ አሸናፊነትን ግምት ያገኙ ክለቦች ናቸው። አርሰናል በ2025/26 የእንግሊዝ ፕሪምየር ሊግ ዋንጫን ስለማንሳት ብቻ እቅዱ መሆኑን ከዚህ በፊት በማይታወቅበት መልኩ በጣም በርከት ያሉ ተጫዋቾችን በማስፈረም፣ squad ኡን በማስፋት፣ ክፍተቶቹን በመሙላት ለዚህኛው የውድድር ዓመት ራሱን በሚገባ እያዘጋጀ ያለ ክለብ ነው። 3 ዓመታትን ለዋንጫ ደርሶ ለዋንጫ ቀርቦ ዋንጫ ያጣበት ትልቁ ምክንያት የአጥቂ ስፍራ ተጫዋች ያለመኖር፣ ወሳኝ ተጫዋቾቹ ተጠባባቂ የሚባል በእነሱ ደረጃ እንኳን ባይሆን የእነሱ ተቀራራቢ የሆነ ብቃት ያለው ተጠባባቂ ተጫዋች እንኳን ያልነበሩት ክለብ ከመሆኑ አንጻር አንድ ተጫዋች ሲጎዳ ቀጥታ ወደ ውጤት ማጣቱ ነበር የሚገባው። በዘንድሮ የተጫዋቾች የዝውውር መስኮት ግን በአርሰን ቬንገር እንኳን የማናውቀውን ያልተጠበቀ ያልተለመደ፣ አንድሬ ቤርታ ከመጡ በኋላ ጭራሽ የማናውቀውን አርሰናል በተጫዋቾች ዝውውር ላይ አይተናል። በንቃት የተሳተፈ፣ በንቃት መሳተፍ ብቻ ሳይሆን ድሮም በመጨረሻዎቹ የዝውውር መስኮት ሊዘጋ መጨረሻ ሰዓታቶች ላይ በጣም ብዙ ተጫዋቾችን ሊያመጣ ይችላል። ግን ሊጉን የማይመጥኑ ጥራት የሌላቸው ተጫዋቾች ነበር ተለቃቅመው ይመጡ የነበሩት። አሁን ላይ ግን በዚህ season፣ በዚህ የተጫዋቾች ዝውውር መስኮት ግን አጥቂ ለረጅም ዓመታት ያልተመለሰው ጥያቄ ነበር የአርሰናል የ9 ቁጥር አጥቂ ቪክቶር ዮኬሬሽን በማስፈረም ይህንን የብዙ ደጋፊዎችን ጥያቄም ክለቡ ዋንጫ ለማጣት ትልቁ ምክንያት የሆነውንም መልስ መልሷል። ማርቲን ዙቢሜንዲን ከስፔናዊን አማካኝ አምጥቷል። ከመሀል ክፍል ላይ ሁለት ተጫዋቾች ለቀዋል። በአርሰናል በኩል ቶማስ ፓርቴና ከቼልሲ አስፈርመውት የነበረው አማካያቸውን ወደ ብራዚል ሸኝተውታል። ጆርጂኒዮ ለቋል። ቶማስ ፓርቴ ለቋል። ስለዚህ መሀል ክፍሉን ማጠናከር የግድ ስለሆነ ዙቢሜንዲን ማስፈረም ችሏል። በእርግጥ ዙቢሜንዲን ቀድሞ ተደራድረው የጨረሱት ስምምነት ነበር። January ላይ ነበር የዙቢሜንዲ ስምምነት እና ለአርሰናል ቃሉን ሰጥቶ የነበረው ቢሆንም በዚህኛው የተጫዋቾች ዝውውር መስኮት ሙሉ ለሙሉ የአርሰናል ተጫዋች ሆኗል። የአርሰናል ተጫዋች መሆኑ ብቻ ሳይሆን pre-season ላይ በተደረጉ ጨዋታዎች በጣም የተሻለ እንቅስቃሴ፣ ስፔናዊ አማካኞች ብዙም የኳስ ክህሎት ችግር ያለባቸው አይደሉም። ግን ፕሪሚየር ሊጉ ላይ ከተክለ ሰውነት አንጻር ምናምን ሊከብደው ይችላል። አዲስ ሊግ እንደመሆኑ ለሱ ከባድ ሊሆን ይችላል ተብሎ ነበር። ባየነው የ pre-season ጨዋታዎች ግን በጣም መልካም የሚባል ጅማሮ አድርጓል። ተዋህዷል ከቡድኑ ጋር። እንደውም በተለያዩ ጨዋታዎች ከአርሰናል ተጫዋቾች የጨዋታው ኮከብ እየሆነ ይወጣ የነበረው እሱ ነው። ስለዚህ የዙቢሜንዲም ዝውውር ለአርሰናል በጣም ይሄ በዚህኛው season ስለ ዋንጫ ለማሰብ ወሳኝ የሚባለው ዝውውር ነው። ኖርጋርድንም ማስፈረማቸው ይታወቃል። ፕሪሚየር ሊጉ ላይ ልምድ ያለው በጣም ምርጥ የሚባል አማካይ ነው።
ክርስቲያን ኖርጋርድ ይሄ ጆርጂኒዮን ከቸልሲ ሲወስድ አንደኛ ከእድሜም አንጻር ከምንም አንጻር ከልምድ አንጻር ልምዱ ይጠቅማል። አንዳንድ ጉዳቶች ሲኖሩ ያግዛል። እሱ የሚያስፈልግባቸው ጨዋታዎች ላይ ደግሞ የእሱን ግልጋሎት አርሰናል ማግኘት ይችላል በሚል ነበር የፈረመውና አሁን የኖርጋርድ ዝውውር በጣም ምርጥ የሚባል የመሀል ክፍሉን በደንብ ሊያጠነክር የሚችል ዝውውር ነው። ስለዚህ አሁን በመሀል ክፍል ክፍተት ሁለት አማካኞች ለቀዋል። ሁለት አማካኞችን መልሶ ማስፈረም ችሏል። እዚህ ጋም ብዙ ክፍተቶች አይኖሩ። ዴክላን ራይስ አለ፣ ሜሪኖ አለ፣ የተለያዩ ተጫዋቾች እዛ ቦታ ላይ መጫወት የሚችሉ ተጫዋቾች አሉት። ግን ደግሞ ሁነኛ የመሀል ክፍል ተጫዋቾች ዙቢሜንዲና ኖርጋርድን ማስፈረሙ በቀጣይ የዋንጫ ፍላጎቱ ላይ ትልቅ ጥቅም እንዳለው ማሳያ ነው። ክርስቲያን ማስኩዌራንም ማምጣት ችሏል። የዚህ ተጫዋች መምጣትም ለአርሰናል በጣም ወሳኝ የሚባል ዝውውር ነው። ምክንያቱም ከ2 ዓመት በፊት በማንቸስተር ሲቲ ዋንጫውን ሲነጠቅ አርሰናል የሳሊባ ጉዳት ነበር እንደ ምክንያት ይጠቀስ የነበረው። ምክንያቱም ሳሊባ እስኪጎዳ ድረስ አርሰናል ሊጉን እየመራ ነበር። ማንቸስተር ሲቲ ከኋላ ነበር ይከተል የነበረው። ልክ ሳሊባ ከተጎዳ በኋላ ግን የሳሊባን ቦታ የሚተካ ተጫዋች ባለመኖሩ ተከታታይ ጨዋታዎች ላይ ነጥብ በመጣል ማንቸስተር ሲቲ አልፎ ዋንጫውን እንዲያነሳ ምክንያት ሆኗል። ስለዚህ ለሳሊባ እና ለጋብርኤል ተተኪ ይፈልግ ስለነበረ ቡድኑ አሁን የማስኩዌራ ዝውውር በጣም ወሳኝ ከሚባሉ ዝውውሮች አንዱ ነው። ሌላኛው ኖኒ ማዱዌኬ ነው። ኖኒ ማዱኬን ከቸልሲ ማስፈረሙ ይታወቃል አርሰናል። ይሄም የቡካዮ ሳካ backup፣ እንደገና ደግሞ በሌላኛው መስመር ማጫወት ከፈለገ ደግሞ የነ ማርቲኔሊ ተጠባባቂም፣ የተሻለ perform ካደረገ ደግሞ ቋሚ ተሰላፊ መሆን የሚችልበት እድሉ ሰፊ ነው። ያው ቡካዮ ሳካ በተጎዳ ሰዓት አርሰናል የነበረውን መንኮታኮት እናስታውሳለን። ቡካዮ ሳካ ለቡድኑ ወሳኝ የሚባል ተጫዋች ነው። ውጤት ቀያሪ ነው። ቡድኑ በሚቸገር ሰዓት ይዞት የሚወጣ አይነት ተጫዋች ነው እና ልክ እሱን ሲያጣ ሙሉ ለሙሉ ከሚፎካከርባቸው ውድድሮች ሁሉ ውጭ እንደሆነ ይታወቃል። ስለዚህ ለቡካዮ ሳካ backup ኖኒ ማዱዌኬ መፈረሙ ይታወቃል። ኬፓ አሪዛባላጋም የዴቪድ ራያ ተጠባባቂ በመሆን አርሰናልን የተቀላቀለ ሌላኛው ተጫዋች ነው። ስለዚህ አርሰናል ከ best 11 ኑ ውጪ ምርጥ የሚባሉ እነዛን ተጫዋቾች ቢያጣ እንኳን ሊተኩ የሚችሉ፣ በደንብ ሊያጠናክሩት የሚችሉ ዝውውሮችን ማድረግ ችሏል። አሁንም ከዝውውር ገበያው እንዳልወጣ ይታወቃል። ኤብሬቼ ኢዜን እየተከታተለ ነው ያለው። እንደውም ንግግሮች ተጀምረዋል የሚባሉ ዘገባዎችም እየወጡ ነው። በተለይ ኤዜን እዚህ ቡድን ላይ መጨመር የሚችል ከሆነ፣ የሮድሪጎ ዝውውርም ገንዘቡ በጣም ከፍተኛ ነው። ሪያል ማድሪድ እሱ ላይ የለጠፈው፣ እሱን ማምጣት የሚችል ከሆነ፣ ነገሮች ከተስተካከሉና እነዚህ ተጫዋቾች ተጨማሪ የሚሆኑ ከሆነ አርሰናል የ2025/26 ለዋንጫ ቅድመ ግምት የሚሰጠው ቡድን ነው የሚሆነው። ከዛ ውጪ ሁለተኛው ሊቨርፑል ነው። ሊቨርፑል የ2024/25 የእንግሊዝ ፕሪሚየር ሊግ ሻምፒዮን መሆኑ ይታወቃል። አርኔ ስሎት በመጡበት የመጀመሪያ ዓመት ነው ይህንን ዋንጫ ማሳካት የቻሉት። አሁን ደግሞ እንደውም አምና ሊቨርፑልን ሲረከቡ ምንም አይነት ዝውውሮችን ሳያደርጉ የርገን ክሎፕ ጥለው በሄዷቸው ተጫዋቾች ነበር ሊቨርፑልን ሻምፒዮን ማድረግ የቻሉት። አሁን ግን አምና ያንን ትልቅ ነገር ከማሳካታቸው በመነሳት የሊቨርፑል አመራሮች በዝውውር ላይ ከፍተኛ ተሳትፎ አድርገዋል። በጣም ከፍተኛ ወጪም አውጥተዋል። ጥራት ያላቸው ምርጥ ምርጥ የሚባሉ ተጫዋቾችን ነው ያስፈረሙት። ስለዚህ ሊቨርፑል አምና የነበረው squad ኡ ላይ እንደውም የተሻለ ጥራት ያላቸው ተጫዋቾችን ጨምሯል። ክፍተቶቹ ላይ ሰርቷል። አሁንም የአጥቂ ክፍሉ ጥያቄ ቢኖርበትም የአጥቂ ክፍሉ ላይ አሌክሳንደር አይዛክን የሚያመጣው ከሆነና እሱ ዝውውር የሚሳካለት ከሆነ በቀጣይ ሊቨርፑልም ክብሩን ለማስጠበቅ እንደሚጫወት ይጠበቃል። ምክንያቱም የሊቨርፑል ተጫዋቾች ያው በጣም በአሳዛኝ ሁኔታ በመኪና አደጋ ሕይወቱን ያጣው ዲያጎ ጆታን ጨምሮ ዲያጎ ጆታና የዲያዝ ክለቡን መልቀቅ ጨምሮ እነዚህ ክፍተቶች አሉ። በዛው ልክ ደግሞ ወጣት ተጫዋቾች እነ ኮንሳን ምናምን የመሰሉ ተጫዋቾች ለቀዋል። አሁንም ሃርቬ ኤሊየትም ሊወጣ የሚችልበት እድል እንዳለ እየተዘገበ ነው ያለው። ከዛ ውጪ ወሳኝ ተጫዋቾቹ ከክለቡ ጋር ነው ያሉት። በሮበርትሰን ከእድሜ ጋርም ከብቃት መውረድ ጋርም ተያይዞ በሊቨርፑል ቤት ያው የእሱ ምትክ ተጫዋች እንዳስፈረሙ ይታወቃል። ከዛ ውጪ ትሬንት አሌክሳንደር አርኖልድ ቀድሞ ነው መሄዱ የተረጋገጠው። እሱንም በፍሪምፖንግ ተክተውታል አርኔ ስሎት። ከዛ አንጻር ብዙ ቦታዎቹ ተሸፍነዋል። ግን አሁንም የመሀል ተከላካይ ላይ ሊቨርፑል እረፍት አልሰጠውም። አርነ ስሎትም ያመኑበት አይመስለኝም። ምክንያቱም የቫንዳይክ እድሜ ያለ፣ ኮናቴ ኮንትራት አልፈረመም እስካሁን። ስለዚህ በእነዚህ በሁለቱ ተጫዋቾች ብቻ ተማምኖ መቀጠል ቀጣይ ለሊጉም ለሚወዳደሩባቸው የተለያየ የአውሮፓ ውድድሮችም ስጋት ሊሆን ስለሚችል የመሀል ተከላካይ ለማስፈረም አሁንም ጥረት ላይ ነው ያሉት። በተለይ የክሪስታል ፓላሱ ማርክ ጉዌ መጀመሪያ ምርጫቸው ነው። ስለዚህ እነዚህ አይነት ቦታዎች ላይ ክፍተቱን መሸፈን የሚችል ከሆነ ሊቨርፑልም ክብሩን ሊያስጠብቅ የሚችል፣ በተለይ በተለይ ደግሞ የአይዛክ ዝውውር የሚሳካለት ከሆነ ሊቨርፑል በቀጣይ ሻምፒዮን ሊሆን የማይችልበት እድል አይኖርም። ያው አንዳንድ እግር ኳስ የማይገመት ስፖርት ከመሆኑ አንጻር ጉዳቶች ምናምን የተለያዩ ነገሮች ካልመጡ በቀር ሊቨርፑል ክብሩን ለማስጠበቅ የተሻለ የሚባል ዝውውሮችን ፈጽሟል። ፍሎሬንት ዊርትዝን ማምጣት ችሏል። ፍሪምፖንግ አለ፣ ሜሎስ ኬርኬዝ አለ፣ ሁጎ ኤኪቲኬ፣ ጆርጅ የግብ ጠባቂ ተጠባባቂ ማምጣት ችሏል። ስለዚህ አሁን የአሌክሳንደር አይዛክ እና የተከላካይ የመሀል ተከላካይ ላይ በስፋት እየሰሩ ነው። ይሄንን ዝውውር የሚያጠናቅቅ ከሆነ በቀጣይ አርሰናል በዘንድሮ ቆርጦ የተነሳበትን ዋንጫ ሊያሳጣው የሚችል አይነት እንቅስቃሴና ዝውውሮችን ክብሩን ለማስጠበቅ መንቀሳቀስ የሚችልበትን እድል ሊቨርፑል በራሱ እንትን ብሏል፣ አመቻችቷል። ግን ይሄኛው የውድድር ዓመት ልክ አምና እንደነበረው ደካማ season ይሆናል ተብሎ አይጠበቅም። ሁሉም በተቻለው መጠን ራሱን አዘጋጅቶ ብቁ ሆኖ ለሊጉ ራሱን እያቀረበ ነው ያለው። አምና አብዛኛው ክለቦች በጣም ተዳክመው ነበር። ጥሩ የሚባል ቁመና ላይ የነበሩት ሊቨርፑል እና አርሰናል ነበሩ። ብዙ ጨዋታዎችን ሲያሸንፉም የነበረው ወጥ የሆነ ብቃት የሆነ time ላይ እነሱም ቢንገጫገጩም ግን በወጥነት ጥሩ ጊዜ ያሳለፉት ሁለቱ ክለቦች ብቻ ነበሩ። እነ ኖቲንግሃም ፎረስት፣ እነ ብራይተን ምናምን የተሻለ ነገር ቢያደርጉም ግን የሆነ time ላይ ሲደርሱ ሊቆሙ የሚችሉ እንደሆነ ይታወቃል። ያው እንግሊዝ ፕሪሚየር ሊግን ረጅም ጊዜ ከማየታችን አንጻር እንደዚህ አይነት አጋጣሚዎች ሊፈጠሩ ይችላሉ። ግን መሀል ላይ እነሱ ከፊት ያሉት ትልልቅ ቲሞች ከፊት ስላሉ የሆነ ቦታ ላይ stuck ሊያደርጉ እንደሚችሉ ይገመታል። በዘንድሮ የውድድር ዓመት ግን ከፍተኛ ፉክክር ሊደረግበት እንደሚችል ሊጉ ፍንጭ የሚሰጡ ዝውውሮች ናቸው በዚህ ክረምት የተካሄዱትና የክለቦቹ በንቃት የተሳተፉባቸውም ምክንያቱ እሱ ነው የሚሆነው። ስለዚህ ሊቨርፑልም ሌላኛው ክብሩን ሊያስጠብቅ ራሱን በደንብ ማጠናከር የቻለ ክለብ እንደሆነ መናገር ይቻላል። ስለዚህ አርሰናልና ሊቨርፑል ቅድሚያ ግምቱን ቢወስዱም ብዙም የሚያስገርም አይደለም ካደረጉት ዝውውርና ካላቸው ጥንካሬ በመነሳት። ሌላኛው በዚህ የውድድር ዓመት ከፍተኛ ተፎካካሪ ሊሆን የሚችለውና ሶስተኛ የዋንጫ ተፎካካሪ ነው ተብሎ ግምት የተሰጠው ቸልሲ ነው። ቸልሲ እንደሚታወቀው በዛ ያሉ ዝውውሮችን ማድረግ ችሏል። ሊያም ዴላፕን አስፈርመዋል። ኡሱጎ፣ ኢስቲቫኦ፣ ጊተንስ፣ ሃቶ፣ ጃው ፔድሮን፣ ኬንደሪ ፓኤዝ ምናምን በውሰት ቢሄዱም እነዚህ ተጫዋቾችን ማስፈረም ችሏል። የ Club World Cup ሻምፒዮን መሆኑ ይታወቃል። ስለዚህ ይሄ የአሸናፊነት mentality ላይ ነው ያሉት የቸልሲ ተጫዋቾች። ስብስቡ በጣም አሪፍ ነው። ክፍተቶች ግን ያሉበት ቦታዎች ላይ ያሉ፣ ግብ ጠባቂ ላይ ክፍተት አለ። ተከላካይ ላይ በጉዳት እየሳሳን ያለው የተከላካይ ክፍሉ። ስለዚህ ልክ እንደ ሊቨርፑል ሁሉ ቸልሲም የመሀል ተከላካይ ለማስፈረም ጥረት እያደረገ ነው። አሁን የአሌሃንድሮ ጋርናቾ ዝውውር ወደ መጠናቀቁ እየሄደ ነው። ተጫዋቹ ጋር ከስምምነት ደርሷል። ክለቦቹ እርስ በርስ እያደረጉ ያሉት ንግግር ነው እስካሁን ያልተቋጨው። የዣቪ ሲሞንስም ዝውውር ተጫዋቹና ክለቡ መስማማታቸው ይታወቃል። ግን ከሌፕዚግ ጋር ከስምምነት አልደረሱም። Still ንግግር ላይ ነው ያሉት። ማንቸስተር ሲቲ እንደውም ወደ ዝውውሩ ተቀላቅሏል የሚባሉ ዜናዎች እየወጡ ነበር ያሉት። ምክንያቱም ሳቪኒዮን ሊለቅ የሚችልበት እድል እንዳለ በስፋት የተዘገበ ነው። ያው ፔፕ ጋርዲዮላ መውጣት የፈለገ ተጫዋች ካለ በጭራሽ አብሮ መስራት እንደማይፈልግ ይታወቃል። ስለዚህ እነዚህ ዝውውሮች አልተጠናቀቁም። ቼልሲም ያው አስገዳጅ የሚባል ዝውውር ላይ ገብቷል። የኋላ ክፍሉን ተከላካይ መስመሩና ግብ ጠባቂውን የሚያስተካክል ከሆነ የሚገርም የአማካኝ ክፍል፣ የአጥቂ መስመር ተጫዋቾችን ሰብስቧል። ስለዚህ ቸልሲም በቀጣይ ሳይጠበቅ፣ ሁለቱ ቲሞች ቅድሚያ ቢሰጣቸውም፣ ሳይጠበቅ የእንግሊዝ ፕሪምየር ሊግን ሊያሳካ የሚችልበት እድል ያለው፣ surprise ሊያደርግ የሚችል ቡድን እንደሆነ ይገመታል። ሌላኛው የማንቸስተር ሲቲ ነው። ማንቸስተር ሲቲ ዘንድሮ ማንም ትኩረት አልሰጠውም። ይሄ ከጫና ነፃ ነው። ምክንያቱም አምና ያሳለፈው በጣም አስቸጋሪ የሚባል የውድድር ዓመት ማሳለፉን ተከትሎ በማንቸስተር ሲቲ ዘንድሮ ምንም ትኩረት ሳይሰጠው ይሄ ዝም ብሎ በቃ ራሱን ደብቆ ፔፕ ጋርዲዮላ በአዳዲስ ተጫዋቾች በአዲስ system ወደ ሊጉ ሊመጣ የሚችልበት፣ ወደ አሸናፊነት ክብሩ ራሱን ሊያስመልስ የሚችልበት እድል እንዳለ በስፋት እየተነገረን ያለው። ያው ማንቸስተር ሲቲ አዳዲስ ዝውውሮችን በዚህኛው የተጫዋቾች የዝውውር መስኮት ብዙ አላደረገም። ሶስት ተጫዋቾችን ነው ማስፈረም የቻለው። ቼርኪን ማምጣት ችሏል። አይት ኑሪን አስፈርሟል። ራይንደርን ከኤሲ ሚላን አምጥቷል። ግን በ January ላይ ትልልቅ ዝውውሮችን መፈጸሙ ይታወቃል። የኦማር ማርሙሽን አምጥቷል። ኒኮ ጎንዛሌዝ፣ አቡበከር ኮሳኖቭን ማስፈረሙ ይታወቃል። እነዚህ ሁሉ ተጫዋቾች በ January ላይ በጣም በተዳከመበት ጊዜ ነበር ማምጣት የቻለው። እነሱን አምጥቶም የቻምፒየንስ ሊግ ቦታን ሶስተኛ፣ በሊጉ ሶስተኛ ደረጃን ይዞ የቻምፒየንስ ሊግ ቦታን ይዞ ማረጋገጡ ይታወቃል። የኦማር ማርሙሽ እንደመጣ ቲሙ ላይ በቃ ስክት ብሎ ሲሰጥ የነበረውን ግልጋሎት በጣም እናስታውሳለን። ብዙ ጨዋታዎች ላይ ጎሎችን ሲያስቆጥር ነበር። ሀትሪክ መስራት ችሏል። በብዙ game ኦች ማንቸስተር ሲቲን አሸናፊ ማድረግ የሚችሉ ጎሎችን አስቆጥሯል። ኒኮ ጎንዛሌዝም የመሀል ክፍሉን በጣም ሳስቶ የነበረው የመሀል ክፍልን ልክ እንደ ማርሙሽ የተሳካለት ባይሆንም የተሻለ ክፍተቱን መሙላት ችሎ ነበር። በተለይ በሮድሪ ያለመኖር ማንቸስተር ሲቲ በጣም አስከፊ የውድድር ዓመት እንዳሳለፈ ይታወቃል። ስለዚህ አሁን ከሮድሪ በእርግጥ አሁን ሁለት ሶስት ጨዋታዎች ላይ በጉዳት ምክንያት ላይኖር እንደሚችል ራሱ ፔፕ ጋርዲዮላ ተናግሯል። ከዛ በኋላ ግን የእነዚህ ሁለት ተጫዋቾች ጥምረት ምናልባት ማንቸስተር ሲቲን በቀጣይ ወደ ለመደው ክብሩ ሊመልሰው የሚችልበት እድሉ ሰፊ እንደሆነ ግምት አግኝቷል። ኩሳኖቭም የተከላካይ ክፍሉን ያው እንደመጣ ስህተቶችን ሲሰራ ምና የነበረ ተከላካይ ነበር። ከዛ በኋላ ግን ጥሩ የሚባል ግማሽ season አብሮ ማሳለፍ ችሏል። አሁንም ካሉት ተከላካዮች ጋር በመጣመር የማንቸስተር ሲቲን ችግር ሊቀርፍ የሚችልበት እድል ሰፊ እንደሆነ ይታሰባል። ባይጠበቅም ማንቸስተር ሲቲ ዘንድሮ ምናልባት ከአርሰናልም ከሊቨርፑልም አልፎ ዋንጫ ማንሳት የሚችልበት እድል እንዳለው እየተዘገበ ነው ያለው። ሌላኛው ለዋንጫ ባይፎካከር እንኳን ጥሩ ቦታን አምና ካሳለፈው የውድድር ዓመት በተሻለ የአውሮፓ ውድድሮች ላይ ለመሳተፍ ቦታዎችን ይዞ ማጠናቀቅ የሚችልበት እድል ሊኖረው የሚችለው ማንቸስተር ዩናይትድ ነው። በእርግጥ ዝውውሮች ላይ በስፋት እየተሳተፈ አይደለም። እስካሁን ማስፈረም የቻለው ሶስት ተጫዋቾችን ነው። ማቲያስ ኩንሃን፣ ብሪያን ምቤሞን እና ቤንጃሚን ሼስኮን ማስፈረሙ ይታወቃል። አሁን ደግሞ ትልቅ ትኩረት ሰጥቶ እየሰራ ያለበት ዝውውር አለ። የብራይተኑን ካርሎስ ባሌባን ለማስፈረም እየተንቀሳቀሱ ነው ያሉት። ምናልባት ይህንን ተጫዋች ማምጣት የሚችል ከሆነ የመሀል ክፍሉን በተሻለ ማጠናከር ይችላል። በሌላ በኩል ማንቸስተር ዩናይትድ ይሄ በዚህኛው pre-season ጥሩ የሚባል ዝግጅት እያደረገ ነው። ተጫዋቾቹ ከጉዳት ነፃ የሚሆኑ ከሆነ የተሻለ የውድድር ዓመት ሊኖረው እንደሚችል ፍንጭ የሚሰጡ እንቅስቃሴዎችን ማየት ችለናል። ስለዚህ ምናልባት የዋንጫ ፉክክሩ ላይ ባይገኝ እንኳን በአውሮፓ መድረክ የቻምፒየንስ ሊግ ወይም ደግሞ የኢሮፓ ሊግን ቦታ ይዞ ለማጠናቀቅ የሚችልበት እድል እንዳለውና አቅም እንዳለው የሚያሳዩ እንቅስቃሴዎች በማንቸስተር ዩናይትድ በኩል ታይተዋል። በተለይ የካርሎስ ባሌባ ዝውውር እውን ሆኖ የሚመጣ ከሆነ ወደ ዩናይትድ በተሻለ መጠናከር የሚችል ቡድንና የተሻለ ነገር ሊያሳየን የሚችል እንደሆነ በደንብ ሊያሳይ የሚችል እንቅስቃሴዎች ታይተዋል። ስለዚህ ግብ ጠባቂ ላይም እየሰራ ነው ያለው። ግብ ጠባቂም ሊያስፈርም ይችላል። ስለዚህ የባሌባ ዝውውር የሚጠናቀቅ አይነት ከሆነ ማንቸስተር ዩናይትድም ሳይጠበቅ የተሻለ የውድድር ዓመት ሊያሳልፍ የሚችል ክለብ እንደሆነ ይታመናል። ከዛ ውጪ የኒውካስትል ዩናይትድ ያለፉትን 2ና 3 ዓመታት በጣም የፕሪሚየር ሊጉ ከፍተኛ ተፎካካሪ ቡድን ነው። በጣም ጠንካራ ነው። ኤዲ ሃው ምርጥ የሚባል ቡድን ነው የሰሩት። ስለዚህ አሁንም ለተከታታይ ቻምፒየንስ ሊግ ቦታን ማሳካት የቻለ ነው። ግን በዚህኛው የውድድር ዓመት ግን በዚህኛው የተጫዋቾች የዝውውር መስኮት ግን ብዙም ራሱን ማጠናከር አልቻለም። በተለይ ደግሞ ወሳኝ የሚባለው አጥቂው አሌክሳንደር አይዛክ ከክለቡ ጋር መለየት ይፈልጋል። ወደ ሊቨርፑል ማቅናት ይፈልጋል። እስካሁን ከቡድኑ ጋር ልምምድም አልጀመረም። ስለዚህ የእሱን ቦታ ገና መሸፈን አልቻሉም። ብዙ ተጫዋቾችን ለማምጣት ፉክክር ውስጥ ገብተው ነበር። እነ ቤንጃሚን ሼሽኮ፣ እነ ኤኪቲኬ የኒውካስትል ኢላማ target ኦች ነበሩ። ግን ደግሞ ተጫዋቾቹ ከኒውካስትል ይልቅ ማንቸስተር ዩናይትድ እና ሊቨርፑልን በመምረጥ ወደዛ አምርተዋል። ስለዚህ አሁን የፊት ለፊት መስመሩ መሳሳት የሚታይበት ክለብ ነው። ብዙ ተጫዋቾች ለቀዋል። በነፃ ክለቡን የለቀቁ ተጫዋቾችም አሉ። እነ ኤላንጋን ማምጣት ችለዋል። በእርግጥ ግን ሆኖም በነ ኤላንጋ ቻምፒየንስ ሊግን ለመሳተፍ ማሰብ ይቻላል ወይ? ቻምፒየንስ ሊግ አውሮፓ ላይ ያሉ ምርጥ ምርጥ የሚባሉ ቡድኖች ጋር የሚሳተፉበት ውድድር ስለሆነ በሊጉ ላይ ጥንካሬያቸውን ማሳየት ችለው በአውሮፓ መድረክ ራሳቸውን የተሻለ ቦታ ለማግኘት ጠንካራ squad ስለሚያስፈልጋቸው የአይዛክ ሊቨርፑልን ለመልቀቅ ወደ ሊቨርፑል ለመቀላቀል መፈለግ ኒውካስትል ዩናይትድን በትልቁ እንደሚያጎለው ይታወቃል። ስለዚህ አሁንም ገና ኒውካስትል ዝውውሮች ላይ ፈዞ ነው ያለው። ብዙም ወሳኝ ተጫዋቾችን እያጣ ያለ ክለብ አይመስልምና ምናልባት ከዚህ በኋላ ባሉት ቀናቶች በተሻለ የአጥቂ ክፍሉ ላይ፣ አማካኝ ክፍሉ ላይ ራሱን ማስተካከል የሚችል ከሆነ ኒውካስትል ዩናይትድን በቀጣይ ከፍተኛ ተፎካካሪ ሊሆን እንደሚችል ይታመናል። ያው እነ ቶተንሃም ምናምን አሉ፣ ግን አሁን በስፋት ከዝውውሩ በመነሳት ራሳቸውን በ pre-season የተሻለ ነገር ለመስራት ከመጣር በመነሳት እነዚህ ክለቦች የዋንጫ ግምት የተሰጣቸው ተፎካካሪ ናቸው ከማለት አንጻር እንጂ እንግሊዝ ፕሪምየር ሊግ ላይ አይታወቅም። Surprise ነገሮች ሊኖሩ ይችላሉ። ግን ደግሞ በእኔ በዚህኛው የ2025/26 የእንግሊዝ ፕሪምየር ሊግ ለዋንጫ ግምት የምሰጣቸው አራት ቡድኖች ሊቨርፑል፣ አርሰናል፣ ቼልሲ እና ማንቸስተር ሲቲ ናቸው። ስለዚህ በእነዚህ ዙሪያ ላይ ያው ፕሪሚየር ሊጉ ሊጀምር 3 ቀን እንደመቅረቱ ማን የተሻለ ስብስብ አለው፣ ማን የተሻለ pre-season አሳልፏል፣ በቀጣይ ማን ጠንካራ ይሆናል በሚለው ዙሪያ ላይ የኔ አስተያየት የኔ ሀሳብ ይህ ነው። እናንተ ደግሞ የራሳችሁን በቀጣይ ማን ነው ሻምፒዮን ሊሆን የሚችለው፣ top four ማን ያጠናቅቃል የሚለውን ሀሳብ አስተያየታችሁን ስጡኝ። ለፔጁ አዲስ የሆናችሁ subscribe፣ like እና share በማድረግ ቤተሰብ ሁኑ። መልካም ቆይታ።